የአድዋ ድል የቤተ ክርስቲያን ሚና። የአድዋ ድል በጦር በጎራዴ ብቻ የተገኘ አይደለም፣ በመለኮታዊ ኃይልም ጭምር ነበር እንጂ። አጼ ምኒልክም መስከረም 7 1988 ዓ.ም አዋጅ አሳወጁ። አዋጁም አገር ሊያጠፋ፣ ሃይማኖት ሊለውጥ፣ ልዑል እግዚአብሔር የወሰናትን ባህር አልፎ የመጣ ጠላት በመሆኑ ጉልበት ያለው በጉልበቱ፣ ጉልበት የሌለው ለልጁና ለሚስቱ እንዲሁም ለሃይማኖቱ ሲል እንዲራዳ የሚጠይቅ የክተት አዋጅ ነበረ። ወስልቶ የቀረ ግን እግዝእትነ ማርያምን ለዚህ አማላጅ የለኝም የሚልም ጭምር ሐሳብ ነበረው። በዚህ መሰረት አጼ ምኒልክ ወደ አዲስ አበባ ገነተ ጽጌ ጊዮርጊስ ቤተክርስቲያን በመሄድ ስዕለት ተሳሉ። ስዕለታቸውም አምላከ ቅዱስ ጊዮርጊስ ድሉን ቢሰጠኝ ይህንን የቅዱስ ጊዮርጊስ ቤተክርስቲያን ሳር ክዳኑን ባማረ ሕንጻ አሰራዋለሁ የሚል ነበረ። ሊቀ ጳጳስ አቡነ ማቴዎስና እጨጌ ወልደ ጊዮርጊስ በበኩላቸው በመላ ሀገሪቱ ጸሎት፣ ሐዘንና ምህላ እንዲታወጅ አደረጉ። በየቤተ ክርስቲያኑም አገር ከሌለ ሃይማኖት የለም፣ ሃይማኖትና ነጻነትን ማጣት ሽንፈት ነው፣ ወደ ፈጣሪ ለሀገርና ለሃይማኖት ታግሎ መሄድ ሰማዕትነት ነው። ኢትዮጵያን ያህል አገር ማጣት እግዚአብሔርን ከሚያህል ጌታ መለየት ምን የሚሉት ሞት ነው የሚሉ ስብከቶችም ተደመጡ። መዝመት የሚችለው ሁሉ ውስጡ ተነክቶ በፈረሶቻቸው መጣበር ላይ በጦራቸውና በጋሻቸው ላይ የመስቀል ምልክት አደረጉ። ጥቅምት 2 1888 ዓ.ም ከአዲስ አበባ ወደ አድዋ ጉዞ ተጀመረ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ካህናት የቅዱስ ጊዮርጊስ ታቦትን ተሸክመው ተከተሏቸው። ሊቃውንቱ መስቀል፣ ንዋያተ ቅድሳት፣ ቃጭል፣ ጥላዎችና ድባቦች ይዘው በኋላ አጀቧቸው። እንደ ፍልፈል መሬት እየቆፈረ አምባላጌ ላይ የመሸገውን የኢጣሊያውን ሰራዊት የአፄ ኃይለ ሥላሴ አባት ራስ መኮንን ፊት ሄደው ምሽጉን ከበቡት። ራስ መኮንን ቅዱስ ጊዮርጊስ ድልን እንዲያጎናጽፋቸው ወደ ጦርነቱ ከመግባታቸው በፊት በአንገታቸው ላይ ባለው የወርቅ መስቀል አማተቡ። ህዳር 18 ቀንም ለ2 ሰዓት የፈጀ ጦርነት ተደረገ። የኢጣሊያ ሰራዊትም ከምሽጉ ወጥተው ወደ ኋላ በማፈግፈግ ወደ መቀሌ ገቡ። መቀሌ ላይ ሜጀር ጀነራል ሳጥናኤል ባራቴሪ የቀረውን ሰራዊቱን ከአራት ከፍሎ አደራጀው። እቴጌ ጣይቱ በመቀሌ የመሸገውን የጠላት ሰራዊት ውሃ እንዳያገኝ የውሃ ምንጮቻቸውን አስያዙ። ካስያዙ በኋላ ጸሎት አደረሱ። ጌታዬ ባሪያህን አታሳፍረኝ፣ በነገሬም ግባበት፣ እርዳታ ትችላለህና አሉ። አጼ ምኒልክ በበኩላቸው የካቲት 14 ቀን 1888 ዓመተ ምህረት አድዋ እንደገቡ በመላ ትግራይ ለአንድ ሱባኤ ምህላ እንዲያዝ ካዘዙ በኋላ ከባለቤታቸው እቴጌ ጣይቱ ጋር ወደ እንዳ አባ ገሪማ ገዳም ሄደው ሱባኤ ያዙ። ከሱባኤ መልስ ጦርነቱ ከመደረጉ አንድ ቀን ሲቀረው የካቲት 22 ቀን እቴጌይቱ የሐማሴኑን ተወላጅ አውዓሎም ሀገረ ጎትን አጼ ሚኒሊክን የከዳቸው መስሎ ከኢጣሊያ ሰራዊት ሰፈር ሄዶ እንዲሰልል መረጡት። እቴጌ እንዴት የስለላ ስራውን ማከናወን እንዳለበት ዝርዝር የቴክኒክ ዘዴ ከነገሩት በኋላ ምግብ አቅርበው እንካ ይህንን እንጀራ እንደ ስጋ ወደሙ ቆጥረህ ብላ፣ ብትከዳ እግዚአብሔር ይፈርድብሃል ብለው ሰጡት። አውዓሎም ሀገረ ጎት ከሜጀር ጀነራል ባራቴሪ የጦር ሰፈር ደረሰ። በጥርጣሬ እንዳይመለከቱት ወደ ሐሜን አልፎ የሚሄድ መንገደኛ መስሎ ሲታያቸው ጠሩት። አውዓሎምም ሀገረ ጎትን የጠየቁትን ሁሉ አስረዳ። በአጼ ምኒልክ የጦር ሰፈር አድርጎ እንደመጣና ሰራዊቱ በስንቅና በውሃ እጥረት አልቆበት ከተወሰኑ ወታደሮች በስተቀር ሰራዊቱ እንደተበተነ፣ በዚህን ሰዓት አደጋ ቢጥሉ አሸናፊ እንደሚሆኑ ምክርም ለገሳቸው። ሜጀር ጀነራል ባራቴሪም በሲቃ እጁን ስሞ በመረጃው በመተማመን የካቲት 22 ለ23 አጥቢያ ከምሽጉ ወጥቶ አውዓሎም ሐረጎት በገመድ አንገቱን እንደተያዘ በግ እየመሩ ይዘውት መጡ። በዚሁ ሌሊት በአድዋ ቅዱስ ገብርኤል ቤተክርስቲያን አጼ ምኒልክ፣ ንጉሥ ተክለ ሃይማኖት፣ ራስ መኮንን፣ ራስ መንገሻና ፊት አውራሪ ገበየው እያስቀደሱ ነበረ።
የቅዳሴው መሪ ደግሞ አቡነ ማቴዎስ ናቸው። አጼ ምኒልክ እያስቀደሱ እያለ የሜጀር ጀነራል ባራቴሪ ሰራዊት እየተቃረበ መሆኑን መልእክተኛ መጥቶ በጆሮአቸው ሹክ አላቸው። ከቅዳሴው በኋላ አቡነ ማትያስ እንዲህ አሉ። ልጆቼ ሆይ፣ ዛሬ የእግዚአብሔር ፍርድ የሚፈጸምበት ቀን ነውና ሂዱ፣ ለሃይማኖታችሁ ለአገራችሁ ሙቱ፣ እግዚአብሔር ይፍታ። መኳንንቱ ሁሉ የአቡኑን መስቀል እየተሳለሙ ወደ ጦርነቱ ሄዱ። አጼ ምኒልክ ነጋሪት እያስጎሰሙ ጦርነትና የጦርነት ድምፅ ብትሰሙ አትደንግጡ፣ እግዚአብሔር ከእናንተ ጋር ሆኖ ጠላታችሁን ስለሚዋጋ አትፍሩ። እግዚአብሔር አምላካችሁ በፊታችሁ እየሄደ ጠላቶቻችሁን ስለሚዋጋላችሁ እናንተንም ስለሚያድናችሁ ከፊታቸው አትሽሹ እያሉ አበረታቱ። አይቀሬው ጦርነት ከሌሊት 11 ሰዓት አድዋ ላይ ፈነዳ። የኢትዮጵያ ሰራዊት ላም እንዳየ አንበሳና ፍየል እንዳየ ነብር እየተወረወረ ጦርነት መሃል ውስጥ በመግባት የጠላትን ወታደር በሰይፍ ጨፈጨፉት። ከኋላቸው አቡነ ማቴዎስ፣ የአክሱም መነኮሳትና በተለያዩ አካባቢ ከአዲስ አበባ ጨምሮ የመጣው ካህናት፣ ሊቃውንት ታቦተ ጊዮርጊስንና ስዕለ ማርያምን ይዘው በደጀንነት ቆመው ጸሎተ ምህላ እያደረጉ ነበር። የጽዮን አገልጋዮችም በእግዚአብሔር በሕጉ ታቦት ፊት መለከት እየነፉ ነበር። በዚህን ጊዜ በጦርነቱ መሃል ድንቅ ታምር ታየ። ይኸውም ቀይ፣ ቢጫና አረንጓዴ ቀስተ ደመና ታየ። በቀስተ ደመና ውስጥም መልኩ አረንጓዴ የሚመስል ጢስ ወጣ። ጢሱም ውስጥ እየነጎደ እንደ ነጎድጓድ ያለ ድምፅ ተሰማ። ታላቅም ሽብር ሆነ። ቅዱስ ጊዮርጊስ በአምባ ላይ በነጭ ፈረስ ላይ ተቀምጦ ተገለጠ። ከዚህም በኋላ የጣሊያ ወታደሮች መዋጋት አልሆነላቸውም። መሳሪያ የያዙበት ሰይፍ የጨበጡበት ክንዳቸው ዛለ። በግንባራቸው ፍግም እያሉ ወደቁ። ምድር ጠበበቻቸው። የኢትዮጵያ አርበኞች ፈጇቸው፣ የተረፉትንም ማረኳቸው። ፀሐዩም በምስራቅ በኩል ቦገግ አለች። የጥይት ማዕበል ሲደቀደቅበት ያደረው የአድዋ ተራራም ረግ እንዳሉ እንዳለ ነው። ቀኑም የካቲት 23 1985 ዓመተ ምህረት ዕለተ ጊዮርጊስ ነበር። ሰላም ጤና ይስጥልን የርጢን ቲዩብ ተከታታዮቻችን፣ በዛሬው መርሃ ግብር ለሁላችንም የድል ምልክት ስለሆነው የኢትዮጵያን ታሪክ በጉልህ አጽፎ ስለቆየው የ1988ቱ የአድዋ ድል ጥቂት ነገር እንነጋገራለን። አብራችሁን ቆዩ። የመጀመሪያው ነጥብ ከአድዋ ድል ምን እንማራለን፣ የአሁኑስ ትውልድ ምን መቅሰም አለበት የሚል ነው። ተወዳጆች ሆይ፣ በደንብ እናስተውል። ይህ ታሪክ የአባቶቻችን ታሪክ ነው። እኛ ደግሞ የአባቶቻችን ቅጂዎች ነን። ስለዚህም በሚመጣብን በየትኛውም ዓለማዊ ፈተና እንዳንሸበር እንዳንሸነፍም ይህንን ድል ምልክት አድርገን የአባቶቻችንን ድል በመድገም ማንነታችንን ሳንለቅ እምነታችንን አጽንተን ወደፊታችንን ማሳመር አለብን። ማን ያውቃል፣ ነገ ደግሞ የኛ ልጆች የልጅ ልጆቻችን በእኛ ትግል ኢትዮጵያን ሀገራችንን እምነታችንን አስጠብቀን ሲያዩ እኛን ምርኩዝ አድርገው እኛን ተንተርሰው እነሱም ቀና ብለው ይሄዳሉ። እምነታችን የማትሸነፍ መሆኗንም ምስክር ሆነን እናሳያለን። ሁለተኛው ነጥብ ይሄ ድል የአፍሪካውያን ኩራት መሆኑን ማስተዋል ያስፈልጋል። እንግዲህ እንደምታውቁት የአፍሪካውያን ታሪክ slavery ወይም ደግሞ ባርነት አልነበረም። ባርነት የ700 የ800 ዓመት ታሪክ የነበረው ትልቅ የዓለማችን ክስተት ነው። ከዛ በፊት የነበሩት አፍሪካውያን ግን ታሪክ ያላቸው፣ የራሳቸውን ታሪክ የሰሩ፣ የራሳቸው ስልጣኔ የነበራቸው፣ እውቀትም የነበራቸው ናቸው። በዛ ባርነት ውስጥ ወድቀው ከሰውነት ተራ ወጥተው እንደ እንስሳ ተቆጥረው በባህር ተሻግረው እንደ ባሪያ እንደ እንስሳ ለነጮቹ ሲሰሩ የከረሙት እነዚህ ባሪያዎች፣ እነዚህ አፍሪካውያን ይህንን የአድዋ ድል ሲመለከቱ በእውነት በልባቸው ታላቅ የነጻነት ድል ብስራት ዜና ተሰምቷል። በልባቸው ሙሉነት ተፈጥሯል። እውነትም ጥቁር አሸናፊ መሆን ይችላል የሚልም መንፈስ በውስጣቸው ተጋብቷልና ከዛን ጊዜ በኋላ የአድዋን ምልክትነት በማየት አብዛኞቻቸው በአፍሪካ ውስጥ ብቻ ወደ 19 የሚጠጉ ሀገራት ቀለማቸውን የምልክት የነጻነት አርማ የሆነውን አረንጓዴ፣ ቢጫ፣ ቀይ አድርገዋል። ይህንንም የኛ ትውልድ ሊያውቀው ይገባል።
ሌላኛው ሶስተኛው ነጥብ ግን ስለ አድዋ ሲዘከር፣ ስለ አድዋ በተደጋጋሚ ሲነገር ብዙዎቻችን ኢትዮጵያን ያልተረዳን ግን በስም ኢትዮጵያውያን የሆንን ሰዎች የአድዋን ድል ምልክትነቱን፣ ጥንካሬውን፣ ሐሳቡን፣ ግዝፈቱን አንረዳም እና አንዳንዴ ታሪክ መደጋገምን ተረት እናደርገዋለን። የአድዋ ድል ቢደገም ለትውልድ መሰረት የሚጥል ነው። አድዋ ላይ እኮ እውነተኛ የቅዱሳን ታሪክ የታየበት ነው። አድዋ ላይ እኮ ጀግኖች አባቶቻችን አልሸነፍ የተባለውን የዚያን ጊዜ ልክ እንደ አሜሪካ እንደ ራሽያ ገኖ የነበረውን የሮም ሰራዊት ነበር እኮ ሲፎክር የመጣውን ሰራዊት ነበር ያሸነፈው። ስለዚህ የአድዋ ድልን ምልክትነቱን፣ ዘመን ተሻጋሪነቱን፣ እድሜ ልክ የማይረሳ መሆኑን ጦሩን የመሩትን እቴጌ ጣይቱና ንጉስ ሚኒሊክ በእውነት በደማቅ ቀለም ታሪካቸውን በኢትዮጵያ ታሪክ ብቻ ሳይሆን በጥቁር ታሪክ መሃል ውስጥ እንዲሁም በዓለም ታሪክ ውስጥ በጉልህ ያስቀመጡ ንጉሶቻችን መሆናቸውን ማስተዋል ይገባል። በእውነት ነገ ስናከብር የአድዋ ድልን ከድልነቱ ከጦርነቱ ባለፈ መንፈሳዊ ድልም የተጎናጸፍንበት፣ እምነትን ሊወር፣ እምነትን ሊያስቀይር፣ ከሃዲ ሊያስብለን የመጣ ኃይል በእግዚአብሔር ኃይል ያሸነፍንበት መሆኑን እንድንረዳ ለሁላችንም መልእክቱን እናስተላልፋለን። ይህ ርጢን ቲዩብ ነው። አብራችሁን ስለቆያችሁ እናመሰግናለን። ቸር ቆይታ።